ናችሁ? እኔ አንድ መልእክት አለ ዛሬ ላካፍላችሁ የፈለግኩት። ከዛ በፊት ግን አንድ ምሳሌ ልናገር። ከዚህ በፊት በመጣሁ ጊዜ ይህንን ሀሳብ ለጥቂት group አካፍያለሁ። እኔ ገጠር ነው ተወልጄ ያደግኩት እና በጣም ክው ያለ ገጠር ስለማታውቁት ብዙዎቻችሁ ተውት፣ ለማብራራት አያስፈልግም። ማብራትና ውሃ ምናምን ወፍ የለም። በጣም ክው ያለ ነው በጣም። እና እዛ አካባቢ ልጅ እያለሁ ስኖር ከገጠር የመጡ ሰዎች ከዛችም ገጠር ሌላ ገጠር ማለት ነው። እና መጠጥ ለመጠጣት ይመጣሉ እና የኑሮ ሁኔታ ሆኖ እናቴ ደግሞ ጠላ ትችላለች። ያኔ ያው በራሷ እያለች፣ አሁን በጌታ ነው። እና ይመጡና አጥር ዳር እንትን የሚመጡት በፈረስ እና ፈረሱ በጣም በቃ ይሄ መስሉ በጣም ያስቀናል። ትልቅ ነው። ስራ ሰርቶ ስለማያውቅ ገልበጥ ገልበጥ እያለ ነው የሚመጣው። እና አይታችሁ ከሆነ የትልልቅ ማሽነሪዎች ኃይል የሚለካው በማን ጉልበት ነው? በፈረስ አይደል? እና አባወራው ተሰቅሎበት ይመጣና እኛ ቤት አጥር ላይ 2 ሜትር በማትሞላ ቀጭን ወደሮ ያስረዋል። እና ያው friend ሰክሮ እስኪመጣ ድረስ ፈረሱ ከዛች ንቅንቅ አይልም። ሁላ ዝንብ ሲበላው በቃ እንዲህ መሬት እየደበደበ ከራሱ ላይ ያራግፋል። ግን until the owner comes ፈረሱ የት ነው? እዛው ነው። እና መች ነው የሚበጥሰው? የደነበረ ቀን። እና የደነበረ ፈረስ ደግሞ ገመድ አይበጥስ፣ ሳር ቅጠሉ አይታየውም ነው የሚለው። እና እንደሱ አይነት ፈረስ አውቃለሁ። በቃ በጣም ትልቅ፣ በጣም ግዙፍ፣ የሚገራርሙ ኃይሎች አሉት፣ ግን ከ2 ሜትር የማያልፍ እንደዛ የተገራ። አንድ ደግሞ የሚገርም ፈረስ አለ መጽሐፍ ቅዱስ ውስጥ። እግዚአብሔር ለኢዮብ ራሱን ሲገልጥ ማንነቱን ያሳየው በፈጠራቸው ፍጥረታት ነው። ከዛ ውስጥ አንዱ ፈረስ ነው። ፈረስ አለው። ይሄ የተገራ ነው። የእኛ ሰፈሩ አይነት አይደለም። በፍርሃት ላይ ይስቃል ይላል። ደስ አይል? በፍርሃት ላይ ምን ያደርጋል? I wish እኔ እንዲህ ቢጻፍልኝ። ፈረስ እኮ ደስ አይልም? በፍርሃት ላይ ምን ያደርጋል? ይስቃል። በኮቴው በሸለቆ ይጎደፍራል። አካሄዱ ሁላ ማለት ነው። በቃ መሬቱን ዝቆ ወደኋላ እየጣለ ነው የሚሄደው። ያ ብቻ አይደለም እና ጦረኞች በጦር ሜዳ ሲሰበሰቡ ጦርነት ይሸተዋል። እንዋጋ ይላል ማለት ነው። እና ጦረኛው ሲሰቀልበት የጦር እቃዎቹን እንደታጠቀ ቀስት ከነ ኮረጆው፣ ሰይፍም በሰገባው አለ። ያው የራስ ቁር አለው፣ የደረት መታጠቂያ። እነኛ ብረቶችም ሲጮሁ enjoy ያደርጋል። We are going to fight the enemy ይላል ማለት ነው። እንደዛ አድርገው ነው የገሩት። So አንዳንዴ ያላችሁ bag ኣችሁ ውስጥ ያጠራቀማችሁት tool አይደለም matter የሚያደርገው፣ the lens through which you see the world matters ማለት። You see, the world is not as it is, it is as how we are conditioned to see it. ገብቷችኋል? Fact ኡን ሳይሆን የምናየው ያንን fact እንድናይ conditioned በተደረግንበት መነጽር ነው የምናየው። እግዚአብሔር እሱን ዛሬ ያውልቅልን። አሜን። እሱ እንደሚያይ ማየት ይሆንልን። ስለዚህ ሰይጣን ብልህ ነው። የት ጋር መስራት እንዳለበት ያውቃል። አካላችሁ የሚከተለው አይናችሁን ነው። እውነት ውሸት? ስለዚህ እሱ ላይ ነው ትንሽ ትኩረት ሰጥቼ የማወራው። ዘሁልቁ ምዕራፍ 14 ቁጥር 24 ላይ አውጥተን ከኔ ጋር እናነባለን። ዘሁልቁ ምዕራፍ 14 ቁጥር 24። ሁሉ ሰው ካወጣ ከኔ ጋር እኩል እንድናነበው ጋብዛለሁ። ባሪያዬ ካሌብ ግን እንድትሉኝ እፈልጋለሁ። ከኔ ቀጥሎ ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ፣ ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞም ስለተከተለኝ
ፈጽሞም ስለተከተለኝ
እርሱ ወደ ገባበት ምድር አገባዋለሁ፣
እርሱ ወደ ገባባት ምድር አገባዋለሁ፣
ዘሩም ይወርሳታል።
ዘሩም ይወርሳታል።
ክብር ለጌታ ይሁን። ይሄ የዘኍልቍ መጽሐፍ የሁለት ትውልድ መጽሐፍ ነው እና መልእክቴ ሌላ መንፈስ ይኖርባችሁ። ምን አይነት መንፈስ? እስኪ ሌላ በሉ። የተለያዩ version ኦቹን እዩዋቸው። አንዳንዱ different ይላል፣ አንዳንዱ a dissimilar spirit። Spirit እዚህ ጋር መንፈስ ሲባል it's not about Holy Spirit, it's about perspective, the way you see፣ የምታዩበት መነጽር ማለት ነው። እና የሁለት ትውልድ መጽሐፍ ነው። አንዱ ትውልድ ከግብጽ ባርነት በሙሴ መሪነት የወጣ ነው። ሁለተኛው ትውልድ የተስፋይቱን ምድር የወረሰ ነው። እና ከዘፍጥረት ምዕራፍ 15፣ ከዘኍልቍ ምዕራፍ 15 እስከ 20 ይሄ ትውልድ overlap ያደርጋል። የሁለተኛው ትውልድ እዛ ጉዞ ላይ የተወለደ ነው። አንደኛው ትውልድ ከግብጽ የወጣ ነው። በተለይ መጽሐፉ ከሲና እስከ ከነአን ያለውን ታሪክ በደንብ አድርጎ ይነካካል። እና እግዚአብሔር በነቢዩ ሙሴ አማካይነት ምዕራፍ 13 ላይ ሄደው ከነአንን እንዲወርሱ መልእክት ይሰጣል። እና the best out of the tribe ማለት ነው የተመረጡት፣ ከየነገዱ ምርጥ የሚባሉ አንዳንድ ሰዎች ምረጥልኝ እና 12 ነገድ ነው። 12 ምርጥ የሆኑ ወጣቶች ተመረጡ እና clear የሆነ mission ሰጣቸው። ሂዱ፣ ሰልሉ፣ መረጃ ይዛችሁ ኑ የሚል። ምድሪቷን እንደሚወርሱ እግዚአብሔር በማይቀለበስ ኪዳን ቃል ገብቶላቸዋል። Irrevocable ነው oath ኡ። ስለዚህ ወደዱም ጠሉ መውረሳቸው የማይቀር ነው። ሄደው 40 ቀን የሚያዩትን አይተው የሚጎበኙትን ጎብኝተው መጡ። እስራኤል ማህበር ሁሉ ተሰብስቦ ዜናውን ለመስማት ጠበቀ። እንደውም ታሪኩን ስታነቡ ሁለት ሰዎች በመሎጊያ የወይን ዘለላ ይዘው መጡ ይላል። ሁለት ሰዎች ረዘም ባለ እንጨት አንድ የወይን ዘለላ ተሸክመው ከመጡ የወይኑ ግንድ እንዴት ሊሆኑ? ምድሪቷ ተባርካለች፣ ማር ወተት አለባት። እና መጥተው ግን አንድ ትልቅ ችግር አለ አሉት። ምንድን ነው? የኤናቅ ልጆች አሉ፣ እኚህ ኔፍሊሞች። እነሱ በጣም giant ናቸው፣ በጣም ትልልቅ ናቸው። በእነሱ ፊት እኛ ማለት ያው ምድረ በዳ ላይ እንዲህ ዞር ስትሉ ቶሎ የሚመጣው ወይ አንበጣ ጊንጥ አይደል? እና በቃ አንበጣ በለው አይነት premise ሰጧቸው። እንደዚህ አይነት logic አቀረቡ። በቃ አንበጣ ነን የሚል ማለት ነው። እና እኛ በእኛ አይን የሚል ቃል አለ። በእኛ አይን በእነሱ ፊት እንዴት ነን? እንደ አንበጣ። እኛ ልክ ስንሰራው ስናሰላው በእኛ mind calculate ስናደርገው የሚሰጠን ውጤት ይሄ ነው። እኛ እንደ አንበጣ ነን። እና 10ሮቹ ናቸው እንደዚህ ያሉት። ሁለቱ ደግሞ no, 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 no፣ እግዚአብሔር ከኛ ጋር። May God give you this spirit. ስለ ራሳቸው አይደለም የሚያወሩት። አንድ ትልቅ ኃይል አለ ያህዌ የሚባል፣ እሱ ከኛ ጋር ነው። ያ ብቻ አይደለም፣ እንደ እንጀራ ይሆኑልናል። የሚገርም እኮ ነው። አንድ ነው ተልእኮው፣ አንድ ህዝብ ነው የወከሉት፣ አንድ መሪ ነው የላካቸው። አምላካቸው አንድ ነው፣ ጠላታቸው አንድ ነው፣ ጭንቅላታቸው ሁለት ነው። አንደኛው አንበጣ ሆኖ ያያል፣ አንደኛው እንደ እንጀራ ጠላቱን ሲበላ ያያል። እንደ ሁለቱ ፈረሶች ማለት ነው። You see, conditioned ሆነናል። በአስተዳደጋችን፣ በማህበረሰባችን፣ አእምሯችን ውስጥ በገቡ በልዩ ልዩ ትምህርቶች፣ ጊዜዎቻችንን በምናጠፋቸው፣ በቃ አሁን ያለነው ትልቅ የሆነ informational revolution ውስጥ ስለሆንን whether you like it or not, you are already conditioned። እዚህ ውስጥ ደግሞ በተለየ መልኩ condition የሚያደርገን principle አለ። ክብር ለኢየሱስ ይሁን። እዚህ ውስጥም የሚገርሙ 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 soccer ተጫዋቾች አሉ። And they play it in the spirit realm። ክብር ለኢየሱስ ይሁን። እና በዛ መነጽር እግዚአብሔር ይለውጠን። አሜን። ይህንን አለ፣ በቃ እንደ እንጀራ ይሆኑና እግዚአብሔር ከኛ ጋር ነው። እና ድንጋይ አምጥተው ሊፈነክቷቸው። አየህ፣ በፈራ ህብረተሰብ ውስጥ የድፍረትን ቃል ስታወጣ እንደ እብድ ነው የምትቆጠረው። እና 10 ሰዎች ከ1 ሚሊዮን በላይ የሆነውን የእስራኤልን ህዝብ አሳመኑት። ገና እኮ ሄደው ከነዓንን ምን ይሁን ሳያዩ የ10 ሰው information ሰምተው ሙሴ ምንም በቃ አሁን እንሂድ ምናምን አትበል፣ ልጆቻችን ሄደው ባሪያ ይሆናሉ፣ ለሰይፍ ስለት ነው አንገታችን የሚውለው። So what? Let us go back to Egypt፣ እንመለስ እና በላያቸው መሪ ሾሙ። ምንድን ነው? አረ እንመለስ፣ አንበጣ አክለን ትልቅ ሰይፍ ምናምን የሚል። እና የእኛ ማህበረሰብ ደግሞ orator ነው። እኛ ታውቃላችሁ collectivist ነን። ተጨፍልቀን ነው የምናስበው እና በቃ በማህበር ነው የምናስበው፣ በማህበር ነው የምንሞተው፣ በማህበር ነው የምናለቅሰው። እና individualism ሲከር ከባድ ነው፣ collectivism ም ሲከር ከባድ፣ መሀል ላይ መሆን ጥሩ ነው። እና በቃ 10 ሰው ተስማምቶ በሬ ወለደ ካለ 10 ሚሊዮንም በሬ እኮ ወለደ። አሁን አሁን በጣም የሚያስቀው ነገር አረ እኔ እንደውም ፌስቡክ ላይ አይቻለሁ። ፌስቡክ as if it is a legitimate source ማለት ነው። አረ እንደውም መጽሐፍ ላይ ተጽፏል። በቃ መጽሐፍ ላይ ከተጻፈ ልክ ነው። እዚያ እንደውም በቴሌቪዥን ተነግሯል፣ አልሰማህም? አሁን አሁን ደግሞ በኤልሻዳይ እኮ ታየ እና ምን ይጠበስ? እያያችሁ የማስረጃ ምንጫችን ማንነታችን collectivist እንደሆነ ያስረዳል። ብዙሃኑ ስላመነበት አይደለም፣ መንፈስ ቅዱስ ስላለ ብቻ። አሜን። ይሄም መንፈስ ይስጠን። እና በጣም አዘነ ሙሴም ኢያሱም ካሌብም በቃ ሀሳባቸው ተሰሚነት አጣ። እግዚአብሔር መጣ። በዚህ ታሪክ ውስጥ ሙሴ አለ፣ አቤት፣ ይህን ህዝብ በቸነፈር አጠፋዋለሁ። በጣም እኮ የሚገርም፣ እኔ ከነአን ገብቶ ማር እየቆረጠ ወተት እየጠጣ ቁንጣን የሚይዘውን ህዝብ ሳይሆን፣ blessed be the name of the Lord፣ እየበላ የሚኖር ሳይሆን I'm looking for an army፣ march የሚያደርግ ሰራዊት ነው የምፈልገው። ይሄ ደግሞ ከነአን ገብቶ የኔን kingdom ምድር ላይ manifest ማድረግ አይችልም እና አጠፋዋለሁ። አስሮቹን ቀሰፋቸው ይላል። ብዙ ጊዜ አንዳንድ ነገር አይሰበክም። ቀሰፍ አይከብድም። አዲቲ አንበጣ ነኝ ይላል እንዴ ብሎ እኮ ነው ቀሰፈው። በቃ I know ብሉይ ኪዳን ውስጥ ነው። አሁን ይቀስፋል እያልኩ አይደለም። ብሉይ ኪዳን ውስጥ ነው ስላችሁ ደግሞ ጌታ ኢየሱስ ክርስቶስም ሆነ ሐዋርያቱ ከአዲስ ኪዳን አላስተማሩም። ማመራመር ጥሩ ነው። አንዳንድ ጌታ ኢየሱስ ሲያስተምር በማቴዎስ ወንጌል ምዕራፍ 10 ቁጥር 2 አላለም። ገብቷችኋል? እና ብሉይ ኪዳንም ቢሆን timely story ም ቢሆን timeless principle ግን ውስጡ አለ። አሜን። በታሪክ፣ በሀገር፣ በዘመን የታቀፉ ታሪኮች መጽሐፍ ቅዱስ ውስጥ አሉ። በዛ ውስጥ ግን በሀገር፣ በታሪክ፣ በሆነ ጂኦግራፊ የማይታቀፉ timeless principle ኦች አሉ። ስለዚህ ጥሩ የሆነ Bible student principle ኦቹን እንጂ ታሪኩን አይደለም። አሁን እኮ መድረኩን ያጨናነቀው ታሪክ ነው። እኛ ደግሞ story እንወዳለን። በተለይ ድብድብ ካለ እንትና እንትናን ገለበጠው፣ አሜን፣ ኤልዛቤልን ፈጠፈጣት፣ እሰይ ምናምን። በመፈጥፈጥ ውስጥ ያለው principle ምንድን ነው? እና ሰው ፈጥፋጭ ሆኖ ይወጣል። አያችሁ፣ principle ኡ ነው። ጌታ ይባረክ። እዚህ ይላል ያኔ በቃዴስ በርኔ የእግዚአብሔር ሰው ሙሴ ይቺ ምድር እንድሰልላት ከወንድሞቼ ጋር ልኮኝ ነበር። እና የወንድሞቼ ደግሞ ወሬ የሕዝቡን ልብ በፍርሃት አቀለጠው። እኔ በልቤ እንዳለ ተናገርኩ። አሁን 40 ዓመት አለፈ። ክብር ለኢየሱስ ይሁን። እኔ አሁን 85 ነኝ እና ያ መንፈስ አሁንም አለ። ኧረ ኢየሱስ ያድናል። ዛሬም ብርቱ ነኛል። አካሌ ሊያረጅ ይችላል፣ ሰውነቴ ሊጣመም ይችላል። But that spirit is still different። ኬብሮን እኮ የዔናቅ ልጆች ኔፍሊሞች ያሉበትን ነው። ስጠኝ፣ ይህን ተራራማ ምድር አየኸዋል፣ ልግባና ልመንጠረው ጫካው። እግዚአብሔር ከኔ ጋር ነው። ይሄ መንፈስ ይጨመርባል። በጣም የሚገርመኝ ብዙ ጊዜ ሳናውቀው reactive ነን። ይሄ reactive ማለት ሲዘንብ አንተ ዘንቧል ሚል እና ከው ያለ ፀሐይ ሲወጣ አንተ ዛሬ ያቃጥላል። የራሱ weather condition የሌለው በቃ reactive ነው። Reflect ያደርጋል። መስታወት ነው ህይወቱ። እና እንዲህ ሆነ ብሎ በቃ ያስተጋባል፣ ኢኮ ይፈጥራል። የገደል ማሚቴ ነው። አንዳንዱ ደግሞ proactive ነው። እየዘነበ ነው ሲል I know, but the fire is down inside of። ክብር ለኢየሱስ። Proactive ነው። የራሱን weather ይዞ መሄድ። እንደዚህ ያድርገን ጌታ። አሜን።
ለዚህ አይነተኛ ምሳሌ ጉንዳን ነው። አንዴ ስለ ጉንዳን የሚገርም ነገር ሰማሁ። ጉንዳን ቆንጥጦት ሚያውቅ እስቲ? እሺ፣ እናቱ ቆንጥጣው ምታውቅ common ስለሆነ። እና ጉንዳን የሚቆነጥጣችሁ ሊነክሳችሁ ወይም ራሱን ለማዳን ፈልጎ ሳይሆን እናንተን ተሸክሞ ሊሄድ ነው። Come on, ለጉንዳን አንዴ እባካችሁ። Isn't that awesome? አስባችሁታል? እኔን ለካ ገልብጦ፣ what a mind! ክብር ለኢየሱስ ይሁን። The moment I saw this, ጌታ ሆይ, can you please give me this mindset? You see, ገልብጦ ይዞ ጉድጓድ ገብቶ እኔን ሊበላ። በጣም ነው ደስ የሚለው። I'm telling you, በጣም ደስ ይላል። እና ይኸው የእሱን ትንሽነትና የአንተን ትልቅነት አይደለም ሂሳብ የሚሰራው። The thing is, I want to eat you ነው በቃ። Simple. You see? We are conditioned, ጎበዝ። ንስር ለአደን ሲወጣ አንድ የሚያድነውን ካየ ሌሎቹን blur ያደርጋል አይኑ፣ ልክ እንደ ካሜራ። እዚህ በቃ focus አድርጎ ነው የሚሄደው። አልችልምን አያውቁም አንዳንድ እንስሶች። በጣም ነው የሚገርም። አህያ ደግሞ ይሄ የሚያክል አይን ይዞ 3 ሜትር ነው የሚያየው። በነገራችን ላይ የአህያ አይን አራት እግሩን እንዲያይ ይረዳዋል። ጭንቅላቱ ላይ ያለው አቀማመጥ፣ ምናልባት veterinary ዎች ካላችሁ ትረዱኛል። እና አራት እግሩን በቃ ከራሱ circle ዝው አይወጣም። አይታችሁ ከሆነ መንገድ ላይ መኪና አጠገቡ ሲደርስ ነው መጣህ እንዴ? በጣም እኮ የሚገርመው አንዳንዱ ሰው መልዕክቱን እየተቀበለ ነው። That is so amazing. You see, story ውስጥ ያለውን principle መያዝ ነው። ክብር ለጌታ ይሁን። አሁን እኔ ሌላ መንፈስ እርቦኛል፣ የተለየ መንፈስ። አሜን። ሌላ በቃ በአካባቢ የማይሰማ፣ ይሄ አስሚታ ያልሆነ፣ በቃ ዝም ብሎ የሚያይ እንደ እግዚአብሔር። አሜን። ሰዎች የሚያስጮሁትን ጅራፍ የማያስጮህ፣ ሁልጊዜ በውስጡ ምን ይላል መንፈስ ቅዱስ የሚል ትውልድ ከዚህ ይውጣ። በጣም የሚገርመኝ አንደኛ ሳሙኤል ምዕራፍ 17 ላይ ብዙዎቻችሁ ታሪኩን ታውቁታላችሁ። ገብታችሁ በደንብ አንብቡት። ፍልስጤም በአንድ ተራራ ላይ፣ እስራኤል በሌላ ተራራ፣ መሀላቸው የኤላ ሸለቆ አለ እና ለጦርነት ነው የወጡት። እና ከፍልስጤም ወገን ማን ነው? ጎልያድ አይደል? ከፊቱ ጋሻ ጃግሬ አስከትሎ የእስራኤልን ልጆች ዛሬ ተገዳደርኳቸው ይላል። ከእናንተ ምርጥ ጦረኛ ምረጡ እና እኔን ይፋለመኝ የሚል story ው እንደዛ ነው። 40 ቀን እየተገለጠ ምን ያደርጋቸው ነበር? እንደው በፈጠራችሁ ምን ማለት ነው 40 ቀን? እሺ፣ day one ብለን story ውን እንጀምር። Day one በእኛ አውድ ብናወርደው ከእስራኤል ወገን ብንሆን ጠዋት ከእንቅልፋችሁ ተነስታችሁ ጥርሳችሁን ቦርሻችሁ ተጣጥባችሁ መሳሪያ ይዞ መቆም፣ ውላችሁ ውላችሁ ትተኙና day two አሁንም ቦርሸ መተህ ይህ የሰው ዜና 40 ቀን እየሰማ ማለት ነው። እግዚአብሔር መንፈስ ይስበረው። እንደዛ አይነት community ነው። ይኸው ደግሞ የዋዛ አይደለም ጎልያድ። ጠዋትና ማታ የ timing ኡ perfect ነው። ልክ ጠዋት ሲጀምር energy cycle ኣቸው ከፍ ይላል አይደል? መጣው ይላል እና መጣው ቀኑን ሙሉ ስለ ጎልያድ ያወራሉ። በቃ ቁመቱ፣ እግሩ ምን ያክላል ምናምን እያሉ በቃ chat የሚያደርጉ እርስ በርስ እና አውርተው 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 ሊደክማቸው ሊተኙ ሲሉ መጣው። ምሽቱ ሁሉ በቃ ጎልያድ ጎልያድ፣ በቃ የ psychological warfare እኮ ነው። በቃ አእምሯቸው ላይ ነው የነገሰው። Condition አደረገው ጭንቅላት። ሳኦል ቢቸግረው ይህ ሰውዬ የገደለልኝ የበኩር ልጄ እሰጠዋለሁ፣ የአባቱ ቤት ከግብር ነፃ ይወጣል። ምንም በቃ ይኸው 8100 በሉ እሰጣለሁ። እና ምንም አልመጣም እንደዛ መሆን። እና አንድ ልጅ የተጠበሰ እሸት ይዘህ ሂድ ተብሎ ተላከ Praise be to God። እና ዝም ብሎ ሄደና ምንም ያውቀው ታሪክ የለ። ሽጥ ይሄን ሰጥታቸው ምግቡን ይብሉ፣ ለወንድሞች ስጥ፣ ላለቃቸውም ስጥ፣ ወሬ ሰምተህ ና። አባቱ ራሱ ወሬ ጥሞታል። አይ መንቀሳቀስ ስለማይችል እቤት ቁጭ ብሎ ወሬ ይዘልኝ ና።
መስማት ደስ ይላል። አየህ፣ የጦር ወሬ ከመዋጋት ይልቅ። እና ሄዶ አይ ምንድን ነው ግርግር ምናምን አለ። አልሰማም እንዴ አለ። አዲስ fresh ወሬ ያልሰማ ሰው ሲመጣ ደስ አይልም? አውርታችሁ ደክሟችሁ አዲስ ጆሮ ሲመጣ circle ሰርተህ እኮ ነው እንዲህ ይባል በቃ እንደዚህ ሆነ። አየህ፣ ግን እሱ proactive ነው። ክብር ለኢየሱስ ይሁን። ሰማ ብዙ ነገር፣ ምን ፍልስጤማዊ አይደል እንዴ አለ። ትንሽ ተንፈስ አለ። እንደውም እኮ ሳኦል ምን እንዳለ ብታውቅ በቃ የበኩር ልጅ እሰጣለሁ፣ የአባቱ ቤት ከግብር ነፃ። ለዚህ ላልተገረዘ አለ። አሁን ትዕቢት አይመስልም? የ17 ኧረ ተው እባክህ ምናምን ሲል 40 ቀን የቆየ ሰው የሚስቅ ነው የሚመስለኝ። እና ወንድምየው መጥቶ አንተ የልብህን ክፋት አውቃለሁ፣ እነኛም በጎች ለማጥለን የመጣው አየህ፣ ለእሱ ልጅ ነው። ሰዎች ብዙ ጊዜ outwardly የሚታዩ ነገሮችን አይተው ነው judge የሚያደርጋቸው። እኔ I don't care about it። በውስጣችሁ ያለው እሱ ግን ትልቅ ነው። እና በጣም ያስቀው የዳዊት ንግግር ሳኦል ጆሮ ገባ። አሁን በቃ እንደ ዳዊት አይነት ወሬ ያወራ ሌላ ሰው አልነበረም ማለት ነው። በአማርኛ እኔ እናንተ አሁን ያወራነው ጠቅላይ ሚኒስትር ኃይለማርያም ከሰማ እመነኝ፣ እኔ እናንተ ብቻ ነን ኢትዮጵያ ውስጥ ያወራነው እሱን ነገር ማለት ገብቷችኋል። እንደ ዳዊት ያወራ ሌላ ሰው የለማ እንጂማ ስንት ጆሮ ውስጥ ገብቷል። በገቡት ሁሉ ድምፆች ውስጥ አንድ distinctive የሆነ ለየት ያለ ድምፅ አለ። አሸንፋለሁ የሚል፣ እችላለሁ የሚል ማለት። ክብር ለኢየሱስ ይሁን። እና አስጠራውና አንድ ነገር ጨመረ። ይኸውልህ ጎልያድ ከልጅነቱ ጀምሮ ጦረኝ ማለት ጦርነትና ጎልያድ ተቃቅፈው ነው ያደጉት። እቃቃ እየተጫወቱ ዝም ብሎ መጥቶ military camp ገብቶ የወጣ አይምሰል። ህፃን ጩጬ እያለ አብረው ነው ያደጉት። ንጉስ እኮ ነው እንዲህ የሚል ልምድ አለው አይደል እያለ ያለው ንጉሱ። እኔም የሆነች ልምድ አለች። ክብር ለኢየሱስ ይሁን። አየህ እኔ በ profession እረኛ ነኝ። እረኝነቱ ደግሞ ብዙ challenge ኦች አሉ እና አንበሳ ነድብ አሉ። ልብ አድርጋችሁ ስሙ። መጥቶ ከጠቦቶቹ አንዱን ሲወስድ እያነኩኝ አስጥለዋለሁ አይደል ያለው። ይሄን ካለ በኋላ ይሄ እንግዲህ የኔ ገድል ነው አለ። ይሄ የኔ story ነው። ይሄ የኔ ልምምድ ነው አለ። ግን ሌላ ደግሞ አለ፣ ከአንበሳና ከድብ መንጋጋ ያዳነኝ እያለ ያለ እኔ በጎቹን አድናለሁ። ክብር ለኢየሱስ ይሁን። አስመልጣለሁ፣ እታገላለሁ፣ አድናቸዋለሁ። እኔን ደግሞ በጎቹን ሊያጠቃ ከመጣው የሚያድነው የኔ ጡንቻ አይደለም። There is someone በደመናት ላይ የሚሄድ እግዚአብሔር የሚባል አንድ እሱ ትልቅ አለ። ከአንበሳ ከድብ ካዳነኝ ከዚህ እንዴት ነው ማያድነኝ? አስረዳኝ፣ convince አድርገኝ። ኢየሱስ ያድናል። እኔ ማቀው ይሄንን ነው፣ ይሄንን ነው ያስተማረኝ፣ ይሄንን ነው ያሰለጠነኝ የሚል። እንግዲያውስ እግዚአብሔር ከአንተ ጋር ይሁን አለ። ወረደ እና በጣም የሚገርም ሰው እኮ ነው ዳዊት። ያ ሁሉ mass ኡ እንዳለ የሚደልቀውን ከበሮ አልሰማም የሚል ሰው እናንተ እንደዚህ ይሆናል የምታስቡት። እሴይ እኮ ቤት ሆኖ ይህ ልጅ ዘገየ ዛሬ እያለ ወሬ ጥሞት ማለት እና እሱ ደግሞ ሌላ ወሬ create እያደረገ፣ ክብር ለኢየሱስ ይሁን። ዜናዎችን ሁሉ የሚቀይር ወሬ ማለት there is God in Israel የሚል። እና አንተ እኔ ውሻ ነኝ እንዴ ወንጭፍ ይዘህ የምትመጣው አለ። እኔ ዳዊት የዘንድሮ ጴንጤ ቤት ውሻ ነህ ነው የሚለው። እሱን ውሻ ነህ አንተ አሁን በጉንጭ አልፋ ቃል ሰይጣን አይወድቅም። አጠገባቸው ያለውን ሰው በሉት፣ በጉንጭ አልፋ ቃል በሉት፣ ተራራ አይወድቅም በሉ፣ ቅጥር አይሰርግም በሉ፣ ባህር አይከፈልም በሉ፣ በእግዚአብሔር ቃል እንጂ። ክብር ለኢየሱስ ይሁን። እና በጣም የሚገርመው እንደዛ አልፎከረም ዳዊት። አንተ አለው እኛ እውነቱ አንተ ነህ፣ አንተ ጦር፣ ጭሬ፣ ደቦ ለብሰሃል ለብሰሃል። በዚህ ነው አይደል የምመጣው ጎዳ። እኔ ግን ገብቶኛል calculation። ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ በማስም ልጁ የዋዛ አይደለም። አይ ጦርነቱን ሰማይ ወሰደው። የሚገርም እኮ ነው። እኔ እናንተ እስቲ spirit realm ውስጥ ይዋጣልን ደስ አይልም? እዚህማ ግልጽ እኮ ነው። ከዚህ ብረት ጋር እኔ ምንም ምን logical ነው ዳዊት። ግን the point is እዛ ከሄድን የሚያሸንፈው እኔ ነው። ይሄንን ሲል ጎልያድ ወዲያው በአማልክቶቹ ስም ምን አደረገው? አየገባው ሰማይ ሲወስድ አሁን ብረት ምናምን እዛ አይገቡ፣ ሌጣ ነው የምትገባው።
በቃ ምንም ፊሽካህን ይዘህ ነው የምትሄደው። እና በጣም የሚገርማችሁ እና ወዲያው የአማልክቶቹን ስም ዳጎን ምናምን ማለት ጀመረ። አስታና ክትክታውን ጠራ። ይህ እግዚአብሔር የተባረከ ይሁን። ይህንን በአማርኛ ማውራት ነው የሚሻለው። አሁን ንስርና እባብ መሬት ላይ ጦርነት ቢገጥሙ የሚያሸንፈው ማን ነው? እባብ ነው። እባብ መሬት ላይ በጣም ይችላል። ጥቅልል ብሎ ይውጠዋል። ክንፎቹን ለዛውም ዘርግቶ ነው የሚጠቀለልበት፣ በጎን ነው የሚጠመጠምበት እንዳይበር ማለት ነው። ስለዚህ ንስር አየህ fool አይደለም። እባብን መሬት አይገጥመውም። አንገቱንና ጅራቱን ይዞ አለ የሚያውቀው ሰፈር አለ እና እዛ እንውጣ ይለዋል። እዛ ያወጣና ይለቀዋል። እዛ ደግሞ እባብ ሞኝ ነው። እንዴት መዋጋት እንዳለበት እና እየተንገላጀጀ ይወርዳል። ክብር ለኢየሱስ ይሁን። እና በተሰጠ አለት ላይ ይለቀዋል። እና አብረን let us go down, boy ይለዋል። ይወርዳል። ቅርጫ ማለት ነው። አያችሁ፣ እያንዳንዱ ጦርነት የራሱ ሜዳ አለው። Okay፣ እያንዳንዱ war የራሱ battle አለው። እና ዳዊት ብልህ ነው፣ ወሰደው። እዛ ይዋጣል። እዛ ከተሸነፍክ እዚህ ጠጠር ራሱ ተራራ ይሆንብሃል እኮ ነው logic። ክብር ለኢየሱስ ይሁን። እዛ ሰማይ ብቻ ይጣልህ ነው። ክብር ለኢየሱስ ይሁን። አያችሁ፣ ይቻላል። ጌታ ሌላ መንፈስ ይሙላባችሁ። የተለየ መንፈስ፣ የተለየ መንፈስ። እኔ በጣም ይገርመኛል። ማቴዎስ 14 ላይ ይህን ተናግሬ ጨርሳለሁ። ጌታ ኢየሱስ በውሃ ላይ እየተራመደ ሲመጣ የታየው ለ12ቱም ነው። በጣም ነው የሚገርመኝ ይሄ ታሪክ። እና ግን ከ12ቱ በውሃ ላይ እየተራመደ ወደ ኢየሱስ የመምጣት እርምጃ የወሰደው ማን? ጴጥሮስ ነው አይደል? እንደው ይሄንን ሲያደርግ ቢያዩት ምን የሚሉት ይመስላችኋል? ቃዥቃዣ የሚሉት አይመስሏል? እንደውም በኢትዮጵያ ስነ መለኮት ጴጥሮስ ተቀጽላ ስም ተሰጥቶታል። ችኩል የሚል ኬት እንዳመጣ ነው ጌታ ያውቀው። እንዴ ውሃ ላይ የሄደን ሰው ችኩል። ይሄ ቃል የሚገባን ላንጋኖ ሄዳችሁ አጥኑት። የሆነ መርከብ ላይ ሆናችሁ እስቲ አጥኑ። አንተ ከሆንክ ጥራኝ ብለህ እስቲ ሞክሩት እና ያኔ ነው የሚገባን። You see፣ የወሰደው risk ነው የምነግራችሁ። እና እኔ በጣም ደስ የሚለኝ ነገር አለ። ከእነሱ ጋር ኖረ እንጂ እነሱን አይመስልም። ክብር ለኢየሱስ ይሁን። እግዚአብሔርን በጣም በሌላ መንገድ ሊያየው ይፈልጋል። ከዚህ በፊት ባላወቀው ማለት ነው። You see፣ አንዳንዴ የተለየ መንፈስ እንዳይመጣብን ከሚከለክሉን ከሚጋርዱን ነገሮች አንዱ በዙሪያችን ያሉ ሰዎች ናቸው። እና ድንገት በሌላ ልምምዱ ስትሆኑ፣ ድንገት እግዚአብሔር ወዳሳያችሁ አተያይ ስትገቡ oppose የሚያደርጋችሁ environment ኣችሁ ወይ እንደ ሞኝ ትቆጠራላችሁ፣ እንደ እብድ ትቆጠራላችሁ። በቃ ይወሰናል። በጣም ከባድ ነው። እግዚአብሔር ሌላ መንፈስ ይጨምርባል።